መሰልጠን ማለት እዚሁ መቅረት ማለት ነው። በቃ መብላት ለመብላት ብቻ ለማውራት ብቻ ከሆነ ተምረን ካልተማሩት ያልተሻልንበት ምክንያቱም ይሄ ነው። የሚቀድመውን ነው ማስቀደም ያለብን። ለማወቅ ወደ ማወቂያችን መውጣት አለብን፣ መፈለግ አለብን። መጀመሪያ ይሄንን መጨረስ አለብን። ወደዚህ መጥተናል፣ ይሄንን አውቀን መጨረስ አለብን። እዚህ ሰው ሰማይ ላይ ነው የተፈጠረው፣ በምድር ላይ ነው የተወለደው፣ በዓለም ላይ ነው የተቀረጸው። አሁን የተፈጠርነው በሁለንተናዊነት ነው። የተወለድነው በሳቢያዊነት ነው። የተቀረጽነው በምክንያታዊነት ነው። Black hole የምንለው ይሄ ነው። ከእኛ ተዘርዝረን ከሰማይ እስከ መሬት ነን፣ ከመሬት እስከ ሰማይ ነን። እኛ ወደዚህ ተጥለናል። አዳም ከገነት ተባረረ ሲባል እኛ ወደዚህ universe ስንወለድ ወንድ ሴት ሆነን ስንወለድ ነው አዳምና ሔዋን ከገነት ተባረሩ ማለት። ስለዚህ ነው መመለስ ወደ መጣንበት መመለስ የሚያስፈልገን። አሁን ፈርዖን ብለው እዚህ ጋር የግብፅ ፒራሚዱን ምኑን ሸወዱን። ሰባት መሰረት የምንለው ዋና ዋና አልፋና ኦሜጋ ነው። አልፋና ኦሜጋ የምንለው ሰባት መሰረት ነው። እሱ ዋና ዋና ነው። No ሰማያዊ ሆኖ አሁን ሰማይ ከተክለ ቁመና ጋር፣ ምድር ደግሞ ከቁስ አካል ጋር ይገናኛሉ። አሁን እነዛ 28 ናቸው። በነዛ 28 ውስጥ ደግሞ አምስቱ መሬት ሴራ ቀለበት አለ። አምስቱ የምንላቸው ፀሐይ፣ ጨረቃ፣ ልብ በል፣ ፀሐይ፣ ጨረቃ፣ ኮከብ፣ መሬት እና ጨለማ። አሁን ጨለማው ከእሳት ጋር፣ መሬቱ ከአፈር ጋር፣ አዮ ኮከቡ ከሰብ ጋር፣ ጨረቃው ከነፋስ ጋር፣ ፀሐዩ ከውሃ ጋር ምን እንላለን? ከርሰ ምድር፣ ከባቢ አየር፣ ፍጥረት፣ ገጸ ምድር፣ መልክዓ ምድር እንላቸው። ስለዚህ 33 ናቸው። ከ25 እስከ 33 ሰውም ከሰማይ እስከ መሬት ነው ማለት ነው። ሰባተኛው እርኩስ፣ ስድስተኛው አርካሽ፣ አምስተኛው አልቦ፣ አራተኛው ተቀዳሽ፣ ሶስተኛው አስቀዳሽ፣ ሁለተኛው ቀዳሽ፣ አንደኛው ቅዱስ። ቅዱስ እግዚአብሔር ነው። ቀዳሽ ሥላሴ ነው። አስቀዳሽ ኢየሱስ ነው። ተቀዳሽ ዳዊቶ ነው። አልቦ ሙሴ ነው። አርካሽ ፈርዖን ነው እና እርኩስ ሴጣን ነው። ሰባት ሰማይ እነሱ ናቸው። አሁን ፈርዖን ብለው እዚህ ጋር የግብፅ ፒራሚዱን ምኑን ሸወዱን። ነገር ግን ከፈርዖን ማለት ፖለቲካ ነው፣ እውነት ነው እና ልሳን ነው። አየህ ሙሴ ዓለም ነው። እንግዲህ ከእንትን ልጀምርልህ። ሴጣን ቁጥር ነው። ፈርዖን ልሳን ነው። ሙሴ ዓለም ነው። ዳዊቶ ፍጥረት ነው። ኢየሱስ ድንግል ተፈጥሮ ነው። ሥላሴ ሕይወት ነው። እግዚአብሔር ደግሞ ሁሉን የፈጠረ አልፋና ኦሜጋ የሰራዊት ጌታ ፍቅር ነው። የምድር ደግሞ እነሱን ተያይዞ ዘር አለ ከእግዚአብሔር ጋር ነው። ጎሳ አለ ከሥላሴ ጋር ነው። ጎጥ አለ ከኢየሱስ ጋር ነው። አህዛብ አለ ከዳዊቶ ጋር ነው። ነገድ አለ ከሙሴ ጋር ነው። መንጋ አለ ከፈርዖን ጋር ነው። አውሬ አለ ከሴጣን ጋር ነው። አየህ ግንኙነቱ። እኒህ ማለት አንተ ነህ፣ እኔ ነኝ፣ ሰው ነን። ምን ማለት መሰለ? አሁን እግዚአብሔር ያልነው ሕሊናህ እንለዋለን። ሥላሴ ያልነው ልቦናህ እንለዋለን። እዚህ ጋር የለም፣ እላይ በሀሳባዊነት ነው እያልኩ ያለሁት። ምን ማለት ነው? ከፍታ ንቃትህ፣ ጥልቅ ማሰብህ፣ ሙሉ ማስተዋልህ፣ ብዙ ማሰላሰልህ፣ ሰፊ ማስታወስህ። አሁን ሰፊ ማስታወስህ ሕግ ነው፣ እውቀት ነው፣ ያ ሃይማኖት ነው እንጂ እዚህ ጋር ያለውን እያልኩ አይደለም። አሁን ያለ ሙሴ ሕግ ሃይማኖት የለም። ያለ ዳዊቶ ሚዛን ሰብአዊነት የለም። ያለ ኢየሱስ ድንግል ጸጋ እምነት የለም። ያለ ሥላሴ ቃል ስርዓት እውነት የለም። ያለ እግዚአብሔር ደግሞ ፈጣሪ የለም። ስለዚህ እግዚአብሔር ያልነውን አምላክ፣ ሥላሴ ያልነውን መንፈስ፣ ኢየሱስ ያልነውን ነፍስ፣ ዳዊቶ ያልነውን ሰብ፣ ሙሴ ያልነውን ስጋ፣ ፈርዖን ያልነውን ቁስ፣ ሴጣን ያልነውን አውሬ እንለዋለን ማለት ነው። እና በተለያየ እንገልጸዋለን እንጂ ሰማይ ሰባት ነው፣ ምድር ሰባት ነው፣ ተክለ ቁመና ሰባት ነው፣ ቁስ አካል ሰባት ነው። ይህን ሰባቱን መተንተን ቅድም አንብቤዋለሁ፣ ድጋሚ እንዳይሆን። ሰባቱ ከቁስ አካል ህዳሴ ሰዓት ያልነው ከእሁድ እስከ ሰኞ ነው። ተክለ ቁመና ሰባት ያልነው ከጥፍር እስከ ጸጉር ነው። ምድር ሰባት ያልነው ደግሞ ከዘር እስከ አውሬ ነው። ሰባቱ ሰማይ ያልነው ከእግዚአብሔር እስከ ሴጣን ነው። እና አምስቱ መሬት ያልነው ደግሞ ያው ከርሰ ምድር፣ ከባቢ አየር፣ ፍጥረት፣ ገጸ ምድርና መልክዓ ምድር ማለት ነው። አሁን ይሄ ከ universe በላይ ነው፣ እኛ ከምናውቀው በላይ ነው። እና ያ ሳይኖር ይሄ universe የለም። Black hole የምንለው ይሄ ነው። ከእኛ ተዘርዝረን ከሰማይ እስከ መሬት ነን፣ ከመሬት እስከ ሰማይ ነን። እኛ ወደዚህ ተጥለናል። አዳም ከገነት ተባረረ ሲባል እኛ ወደዚህ universe ስንወለድ፣ ወንድ ሴት ሆነን ስንወለድ ነው አዳምና ሔዋን ከገነት ተባረሩ ማለት። ስለዚህ ነው መመለስ፣ ወደ መጣንበት መመለስ የሚያስፈልገን። አሁን የተፈጠርነው በሁለንተናዊነት ነው። የተወለድነው በሳቢያዊነት ነው። የተቀረጽነው በምክንያታዊነት ነው። ምክንያታዊነት ቁጥር ነው፣ ዓለም ነው። ሳቢያዊነት ሰውነት ነው፣ ምድር ነው፣ ደመነፍሳዊነት ነው። እና ሁለንተናዊነት አምላክ ነው። እና በአምላክ ውስጥ፣ በሰማይ ውስጥ ነው ምድር ያለው፣ በምድር ውስጥ ነው ዓለም ያለው። ስለዚህ ዓለም ምክንያታዊ ያለው በምድር ሳቢያዊ ውስጥ ነው። ምድር ሳቢያዊ ያለው በሰማይ ሁለንተናዊ ውስጥ ነው። ስለዚህ ሰው ሰማይ ላይ ነው የተፈጠረው፣ በምድር ላይ ነው የተወለደው፣ በዓለም ላይ ነው የተቀረጸው። ስለዚህ ከዓለም መቀረጹ የምድር መወለዱ ይበልጣል። ከምድር መወለዱ የሰማይ መፈጠሩ ይበልጣል። ስለዚህ ሰው በዓለም ቁጥር ስለተቀረጸና በምድር ሰውነት ስለተወለደ አይደለም ሰው ሰው የሆነው። ሰው ሰው የሆነው በሰማይ አምላክ ፍቅር ስለተፈጠረ ነው ሰው ሰው የሆነው ማለት ነው። ምድር ሰውነት ነው። አሁን ሶስት ዓለም አለ። ሰማያዊ ዓለም፣ ምድራዊ ዓለም፣ ዓለማዊ ዓለም። ስለዚህ ዓለም ፍትህህ ነው። ሰማይ ነፃነትህ ነው መድረሻ። አሁን ትልቁ ቁም ነገር ምንድን ነው? ወደዚህ ስንመጣ ከዛ ለቀን ነው ወደዚህ የመጣ ነው። ስለዚህ ይሄ ምንም አያውቅም፣ የእኛም እንትን አያውቅም። ለማወቅ ወደ ማወቂያችን መውጣት አለብን፣ መፈለግ አለብን። መጀመሪያ ይሄንን መጨረስ አለብን። ወደዚህ መጥተናል። ይሄንን አውቀን መጨረስ አለብን። ይሄንን አውቀን ሳንጨርስ፣ okay፣ መፈለግ አንጀምርም ማለት ነው። ወደዛ የሚመጣልን ግንኙነት አለን እኮ፣ እዚህ ጋም ብንመጣ ግንኙነት አለን። ግንኙነታችን የሚኖረን ካልካድን፣ ካልዘጋን፣ ካላፈረስን፣ ካላቋረጥን፣ ካልበረዝን፣ ካልቀየርን እና ካልተሰወረብን፣ ካልተጋረደብን፣ ልብ በል፣ እና ካልዞርን፣ ካልሳትን፣ አየህ፣ እና ካልተወሳሰብን፣ ካልቦደንን፣ ካልደነዘዝን እና ካልሴጠንን። ምክንያቱም መሴጠን ማለት እዚሁ መቅረት ማለት ነው። በቃ መብላት ለመብላት ብቻ ለማውራት ብቻ ከሆነ፣ የምንበላና የምናወራ ከሆነ፣ በቃ በዚህ circle ውስጥ በዚህ system ውስጥ ካለን ከመብላት እናወራለን፣ ከማውራት እንበላለን። በዚህ አዙሪት ውስጥ በዚህ ውስጥ ከሆንን አንፈልግም ማለት ነው። ምክንያቱም አሁን ለምሳሌ እንዲሁ እኛ በመብላታችን ነው የምንናገረው የሚመስለን አይደለም። አሁን የሚቀድመው መራመዳችን ነው። አየህ፣ አሁን እዚህ ጋር መብላታችን ነው የሚቀድመው አይደለም። ሁሉም ሰው እንደዛ ነው የሚሰማው፣ እንደዛ ነው ያለው እንትን ትክክል ነው። በውስጥ በኩል ግን ሆነን በሀሳባዊነት ይሄን ብትሰማኝ ልክ እንደሆንኩ ትረዳለህ። ምክንያቱም እኔ እግሬ ሲራመድ ነው አይኔ የሚያየው። በእግሬ መራመዴ አይኔ እንዲያይ፣ በአይኔ ማየቴ አፍንጫዬ እንዲተነፍስ፣ በአፍንጫዬ መተንፈሴ እጄ እንዲዳስስ፣ በእጄ መዳሰሴ ጆሮዬ እንዲሰማ፣ ጆሮዬ በመስማቱ ምላሴ እንዲናገር፣ ምላሴ መናገሩ ሆዴ እንዲበላ ነው።
Okay፣ የሚቀድመው መራመዴ ነው ማለት ነው እንጂ መብላቴ አይደለም ማለት ነው። አሁን ተገልብጦ አሁን ምንድነው? መብላቴ ነው የሚቀድመው። በልቼ ነው የማወራው፣ አውርቼ ነው የምሰማው። ይሄ ስህተት እንደሆነ እንዲሁ በደመ ነፍስ ወይም ባቦ ሰጥም ይሄን መረዳት ያቅታል። ምክንያቱም እኛ የሚቀድመውን ነው ማስቀደም ያለብን። አሁን የእግሬን መራመድ ልብ በል፣ የእግሬን መራመድ እንደ ንቃተ ህሊናዬ ውሰደው። የአይኔን ማየት እንደሚያስብ ልቦናዬ ውሰደው። የአፍንጫዬን መተንፈስ እንደ የሚያስተውል ምግባሬ ውሰደው። የእጄን መዳሰስ እንደሚያሰላስል አንጎሌ ውሰደው። የጆሮዬን መስማት እንደ አእምሮዬ ማስታወስ ውሰደው። የምላሴን መናገር እንደ አንደበቴ ማነብነብ ውሰደው። የሆዴን መብላት እንደ ስሜቴ ማስላት ውሰደው። ስለዚህ ስሜቴ የሚያሰላኝ እኮ፣ ልብ በል፣ ወደ መነሻ የሆነው ወደ ንቃተ ህሊናዬ ለመድረስ ነው። አሁን እኛ ስለወረድን ከመብላት እንናገራለን፣ ከመናገር እንሰማለን። ስለዚህ ይሄ የት ያስቀረናል? እዚሁ ያስቀረናል ማለት ነው። አይ፣ ስለዚህ ሀሳብ የሚባል እኮ እዚህ የለም፣ ማስተዋል እዚህ የለም። እዚህ ጋር ያለው ፕሮግራምና system ነው። ገባ? ስለዚህ ይህን ሁሉ እይ፣ ተመልከት። በሰባቱም አሁን አምስት ሕዋስ ይላሉ፣ አይደለም፣ ሰባት ነው። አሁን አምስት ያሉት እግርና ሆድን ትተው ነው። እግር አይራመድም፣ ሆድ አይበላም። Okay። ስለዚህ አሁን አምስት ያሉት ምንህን ነው? ምላስህን፣ ጆሮህን፣ እጅህን፣ አፍንጫህን፣ ዓይንህን ነው። እግርና ሆድስ? ልብ በል። እና እንደገና ደግሞ የትምህርቱ ስህተት ሕይወት የሌላቸውን በሶስት መደበ። ምን ምን? ፈሳሽ፣ ጋስና ጠጣር በሚል። ሕይወት ያላቸውን በሁለት መደበ፣ እንስሳና እጽዋት በሚል። አሁን ያን በሶስት ይሄንን በሁለት መመደብ አልነበረበትም። ጥሩ ነው፣ ትክክል ነው። ግን ሰውን፣ human being ን፣ okay፣ በባዮሎጂ ከእንስሳ ጋር መመደብ፣ ከአጥቢ እንስሳ ጋር መመደብ አልነበረበትም። ይሄ ነው የስህተቶቹ ሁሉ መነሻና መጀመሪያ። ሰው በባዮሎጂ ከጀርባ አጥንት ካላቸውና ከአጥቢ እንስሳ ጋር ተመድቦ በባዮሎጂ የሚጠና አይደለም። Okay፣ የሰው የራሱ የቻለ፣ አሁን እኔ ሰዎች ባገኝ፣ ሁነኛ ሰዎች ባገኝ ይሄንን ማስተካከል እንችላለን ለወደፊቱ። አሁን ትምህርታችን ተምረን ካልተማሩት ያልተሻልንበት ምክንያቱም ይሄ ነው። ሰው የንቃተ ህሊና አለው። እንስሳ ንቃተ ህሊና የለውም። ሰው የሚያስብ ልቦና አለው። እንስሳ የሚያስብ ልቦና የለውም። ወይም ሰው ህሊና፣ ተስፋ፣ ተሰጥኦ፣ ተመስጦ፣ ምኞት፣ መክሊት፣ ስሜት አለው። አሁን ይሄ ሰማያዊ ነው። ስለዚህ ምን ማለት ነው ይሄ መሰለ? የአምላክ እድል ፈንታ ፍቅር፣ የመንፈስ ተስፋ ቃል ማንነት፣ የነፍስ ተሰጥኦ ጊዜ ነጻ ፈቃድ፣ የሰብ ተመስጦ ሰው የተቀባ ሕይወት ሰውነት፣ የስጋ ምኞት ቦታ መልከ ጼዴቅ፣ የቁስ መክሊት ቋንቋ ስም፣ የአውሬ እጣ ፈንታ ቁጥር ያለው ሰው ነው። ስለዚህ እጣ ፈንታ የላቸውም፣ መክሊት ቋንቋ የላቸውም፣ ምኞት ቦታ የላቸውም፣ ተመስጦ ሰው አይደሉም፣ ተሰጥኦ ጊዜ የላቸውም፣ ተስፋ ቃል የላቸውም እና እድል ፈንታ ፍቅር የላቸውም። ሰው ነው ይሄን ያለው። Okay። ከዚህ በላይ ደግሞ ሰው በዚህ መሰረት ይሄን ተመስርቶና ይሄን አገናዝቦ ምን አለው? ሰው ጭንቅላት አለ፣ ጭንቅላት አለው፣ ያነባል፣ ይመረምራል። ናላ አለው፣ ያጠናል። ምናብ አለው፣ ይሰለጥናል። Okay። አውታር አለው፣ ይነቃቃል ሰው። እንደገና ቅል አለው፣ አናት አለው፣ ህዋስ አለው እና ሰው ከእንስሳ ጋር መስተጋብር አለው። በዚህ Universe physical body ው ጋር መስተጋብር አለው እንጂ ሰው ከሰማይ እስከ መሬት ነው። እንስሳ ግን ከሰማይ እስከ መሬት አይደሉም ማለት ነው። ስለዚህ ሰው ከሀ ሰባት ሰማይ እስከ ፐ 33 መሬት ነው። ሰው በዚህ ነው የሚለያዩት።